ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው የቀድሞ ፕሬዝደንትና የጠቅላይ ሚኒስትር አብይ ልዩ መልእክተኛ ሙላቱ ተሾመ የኤርትራ መንግስት በአፍሪካ ቀንድ ሌላ ዙር ጦርነት ለመቀስቀስ እየሞከረ ነው በማለት በቅርቡ ያሰሙት ክስ የኢትዮጵያ መንግስት አቋም እንዳልሆነ ዛሬ ለጋዜጠኞች በሰጡት መግለጫ መናገራቸውን የአገር ውስጥ የዜና ምንጮች ዘግበዋል። ቃል አቀባይ ነቢያት ሙላቱ በአልጀዚራ ድረገጽ ላይ ያንጸባረቁት አስተያየት የግላቸው እንጂ ከመንግስት ጋር ግንኙነት የለውም ማለታቸውን ዘገባዎቹ ጠቅሰዋል። የባህር በርንና ወደብን በተመለከተም ኢትዮጵያ ይህን ፍላጎቷን በሰጥቶ መቀበል መርህ ለማሳካት የጀመረችውን ጥረት አሁንም እንዳልተወችው ቃል አቀባዩ ተናግረዋል ተብሏል። የሳውዲ አረቢያ የጸጥታ ኃይሎች ከፈረንጆች 2019 እስከ 2024 ከየመን ወደ ሳውዲ አረቢያ በገቡ ፍልሰተኞች ላይ የግድያና አስገድዶ መድፈር ወንጀሎችን እንደፈጸሙ ከፍልሰተኞች መስማቱን ዘጋርዲያን ዘግቧል። የሳውዲ አረቢያ ጸጥታ ኃይሎች አሁንም በፍልሰተኞች ላይ ኃይል መጠቀም እንዳላቆሙ ዘገባው ጠቅሷል። ሂዩማን ራይትስ ዎች ከዓመት ከመንፈቅ በፊት ባወጣው የምርመራ ሪፖርት የሳውዲ አረቢያ ጸጥታ ኃይሎች ድንበር አቋርጠው በሚገቡ ፍልሰተኞች ላይ ግድያን ጨምሮ በሰብአዊነት ላይ የሚፈጸሙ ወንጀሎች ሊባሉ የሚችሉ ድርጊቶችን ፈጽመዋል በማለት መክሰሱ አይዘነጋም። ከአውሮፓውያኑ 2022 እስከ 2023 ባለው ጊዜ ከየመን ወደ ሳውዲ አረቢያ የገቡ ወይም ለመግባት የሞከሩ ኢትዮጵያውያን ቁጥር በ32% መጨመሩን የተባበሩት መንግስታት ድርጅት ሪፖርት ያመለክታል። ይህም በተጠቀሰው አንድ ዓመት ጊዜ ውስጥ ከ96,600 በላይ ኢትዮጵያውያን በየመን በኩል ተሻግረዋል ማለት ነው። ሂዩማን ራይትስ ዎች ከሳውዲ አረቢያ ጋር ግንኙነት ያላቸው ሀገራት ድርጊቱን ካላወገዙ በስተቀር ድርጊቱ ይቀጥላል በማለት እንደነገረው ጋርዲያን ዘግቧል። የኢትዮጵያ፣ ጅቡቲ፣ ደቡብ ሱዳን፣ ዩጋንዳ የጋራ ኮሪደር ባለስልጣን መመስረቻ ሰነድ ትላንት የአራቱ ሀገራት ሚኒስትሮች ጅቡቲ ውስጥ ባካሄዱት ስብሰባ ላይ ተፈርሟል። የጋራ ኮሪደር ባለስልጣኑ መመስረቱ በአራቱ ሀገራት መካከል የመሰረተ ልማት ትስስር በመፍጠርና ትብብርን በማጠናከር ቀጠናዊ ውህደት ለመፍጠር እንደሚረዳም ተገልጧል። የባለስልጣኑ ማቋቋሚያ ሰነድ የተፈረመው ከአራቱ አገራት የተውጣጣ የቴክኒክ ኮሚቴ ለ2 ቀናት ከመከረ በኋላ ነው። የአዲስ አበባ ከተማ አስተዳደር አዲሱን የወንዞች ዳርቻ ልማትና ብክለት መከላከል ደንብ ይፋ ማድረጉን የመንግስት ዜና ምንጮች ዘግበዋል። በደንቡ መሰረት አደገኛ ደረቅና ፈሳሽ ቆሻሻ በወንዝ ዳርቻ ያስወገደ ድርጅት 1 ሚሊዮን ብር፣ ግለሰብ 500 ሺህ ብር፣ ፍሳሽ በወንዞች ዳርቻ የሚያስወግዱ 100 ሺህ ብር እንዲሁም በወንዝ ዳርቻና በወንዝ አካባቢ መጸዳዳት 2 ሺህ ብር ያስቀጣል ተብሏል። በተመሳሳይ የፈሳሽ ማጣሪያ ሳይኖር በወንዝ ዳርቻና በአካባቢው ተሽከርካሪዎችን ማጠብ 400 ሺህ ብር፣ ከአምራችና አገልግሎት ሰጪ ተቋማት ያልታከመ ቆሻሻ መልቀቅ 300 ሺህ ብር፣ ኬሚካል ነክ ቆሻሻዎችን የማከሚያ ዘዴ ሳይጠቀም የሚለቅ ድርጅት 300 ሺህ ብር እንዲሁም ግለሰብ 50 ሺህ ብር፣ የአትክልትና ፍራፍሬ ተረፈ ምርቶችን በወንዝ ዳርቻ ያስወገደ ድርጅት 100 ሺህ እና ግለሰብ ከሆነ 20 ሺህ ብር እንደሚቀጡ ተገልጧል። ደንቡ የተዘጋጀው የወንዞች ብክለት የሚያስከትላቸውን የጤና፣ የማህበራዊና ኢኮኖሚያዊ ጉዳቶች ለመቀነስ ነው። ብሪታንያ ኤርትራ ከተባበሩት መንግስታት ድርጅት ልዩ ራፖርተር መሐመድ ባቢከር ጋር በመተባበር ወይም የሰብአዊ መብት ይዞታዋን በማሻሻል ረገድ አንዳችም አዎንታዊ ለውጥ አላሳየችም በማለት በተመድ ሰብአዊ መብቶች ምክር ቤት የምክክር መድረክ ላይ ከሳለች። ብሪታንያ ኤርትራ በወታደራዊ አገልግሎት ሕጓ ላይ በአስቸኳይ ማሻሻያ እንድታደርግና ዜጎች የብሔራዊ ውትድርና አገልግሎት እንዲሰጡ የሚገደዱበትን ጊዜ እንድትወስን ጠይቃለች። ብሪታንያ መንግስት ይህን ማሻሻያ ካደረገ ወጣቶች የወደፊት የህይወት ዕጣ ፈንታቸውን ለመወሰን እንደሚያስችላቸውና በመንግስት ላይ ያላቸው እምነት እንዲጨምር እንደሚያግዝም ጠቁማለች። በተለያዩ የአውሮፓ ሀገራት በሚገኙ ኤርትራውያን ስደተኞች ላይ የኤርትራ መንግስት የሚፈጽማቸው ማስፈራሪያዎችና ዛቻዎች ተቀባይነት እንደሌላቸውም ብሪታንያ ገልጣለች። የምክር ቤቱ አባል የሆነችው ኤርትራ የምክር ቤቱ አባል ሀገራት ያቀረቡባትን ውንጀላዎች ያረጁና ያፈጁ በማለት ሙሉ በሙሉ ውድቅ አድርጋለች። የፕሬዝደንት ዶናልድ ትራምፕ አስተዳደር በአሜሪካ ተራድኦ ድርጅት ዩኤስኤአይዲ የገንዘብ ድጋፍ በመላው ዓለም የነፍስ አድን ስራዎችን ጨምሮ የተለያዩ ድጋፎችን የሚሰጡ ፕሮጀክቶች ሙሉ በሙሉ እንዲቆሙ ትላንት ትዕዛዝ ማስተላለፉን ሮይተርስ ዘግቧል። ይህ ትዕዛዝ የተላለፈው የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ የውጭ እርዳታ እገዳው ዩኤስኤአይዲን የነፍስ አድን ስራዎች እንዳይመለከት ሆኖ እንደተሻሻለ ከገለጡ ከጥቂት ሳምንታት በኋላ ነው። በአዲሱ ትዕዛዝ መሰረት በዓለም ዙሪያ የድርጅቱ 90% ፕሮጀክቶችና ፕሮግራሞች ይዘጋሉ ተብሏል። ሙሉ በሙሉ እንዲቋረጡ ከተወሰነባቸው ፕሮጀክቶች መካከል አሜሪካ HIV ኤድስንና የሳምባ ነቀርሳን ለመከላከል እንዲሁም ለመቆጣጠር ስትሰጠው የቆየችው ድጋፍና በታዳጊ ሀገሮች ለስርዓተ ምግብና ለግጭት ተፈናቃዮች ስትሰጣቸው የነበሩ ድጋፎች ይገኙበታል። የፕሬዝዳንቱ አስተዳደር የአሜሪካ ውጭ ጉዳይ ሚኒስቴር ሲሰጣቸው ከነበሩት የውጭ ድጋፎችም 30% እንዲቋረጡ ትዕዛዝ አስተላልፏል።
ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።